የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የክብር እንግዶች፣ ከተለያየ ስቴትና ከአውሮፓ የመጣችሁ እንግዶች፣ አዛውንት አባቶችና እናቶች፣ እንዲሁም በአጠቃላይ የኮሎራዶ ነዋሪዎች፣ በፈተና ላይ የወደቀውን አንድነታችንን አቅጣጫ ለማስያዝ በዛሬው ዕለት በጠራነው ስብሰባ ላይ ተገኝታችሁ ለመወያየት ከሩቅም ከቅርብም ስለተገኛችሁ ከልብ እያመሰገንኩ፣ ይህንን አስመልክቶ ከፊታችሁ ቆሜ ንግግር እንዳደርግ እድል በማግኘቴ የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። የሰው ልጆች መገኛ የሆነችው እናት ሀገራችን ኢትዮጵያ የፈጣሪ የቃል ኪዳን ምድር ስለመሆኗ በክርስትናውም ሆነ በእስልምና የቅዱሳን መጻሕፍት የተመሰከረላት የረጅም ዘመናት ታሪክ ባለቤትና የክርስትናና የእስልምና እምነቶች በሰላምና በመከባበር ጎን ለጎን የሚመለኩባት የብዙ ብሔረሰቦች እናትና ብዙ ቋንቋ የሚነገርባት በተፈጥሮ የታደለች ሀገር ነበረች። ድንበሯንም ሳታስደፍር፣ ነፃነቷን ሳታስነካና ባህሏ ሳይበረዝ የኖረች፣ በጥንት ዘመን ሕገ መንግሥትን አርቅቃ፣ ባህላዊ አስተዳደርን ዘርግታ፣ በፍትህ ስርዓት ዳኝታ፣ የራሷን ፊደል ቀርጻ፣ የቀናትን አቆጣጠር ቀምራ፣ እጹብ ድንቅ የተባለላቸውን ጥንታዊ ሕንፃዎችን ከድንጋይ ፈልፍላ በማነጽ ለታሪክ ማስረጃነት ያስረከበችን የነጻነት ተምሳሌት የሆነች ውብና ድንቅ ሀገር ነበረች። ለታሪካችን መሰረት፣ ለአንድነታችን ጽናት፣ ለነጻነታችን እና ድንበራችን መከበር ከጥንት ጀምሮ አባቶቻችንና አያቶቻችን ከዳር እስከ ዳር ተጠራርተው በጋራ ጥለው እየወደቁ እልህ አስጨራሽ ፈተናዎችን በማለፍ የሚመጣባቸውን የጋራ ጠላቶቻቸውን በጎራዴያቸው እየገረፉ፣ በሰይፋቸው እየፈፉ፣ በጦራቸው ወግተውና በጋሻቸው መክተው፣ እንደ ሰም ቀልጠውና እንደ ማገዶ ነደው ጥለው የወደቁ በክብር መስዋዕትነታቸው ትልቅ ሀገር ድንቅ ታሪክ አስረክበውን በክብር ኖረው በክብር አልፈዋል። ታዲያ ጥንት ዓለም ባልሰለጠነበት፣ ቴክኖሎጂ ባልዳበረበት፣ የሰው ልጆች አእምሮ ባልተራቀቀበት ዘመን ገናናና ቀደምት ስፍራ ላይ የነበረችው ሀገራችን ዛሬ በእኛ ትውልድ ዘመን ክብረ ሞገሷ ተገፎ፣ አንድነቷ ተናግቶ፣ ፍቅር በጥላቻ ተተክቶ፣ አብሮነታችን አደጋ ላይ ወድቆ፣ ሕግና ፍትህ ተዛብቶ፣ ሕዝብና መንግስት ሆድና ጀርባ ሆኖ ይገኛል። ይህንንም ተከትሎ በሚፈጠሩት ግብ ግብ እርጉዝ ሴቶች፣ ሕፃናትና ዕድሜ ጠገብ ሽማግሌዎች ሳይቀሩ በጠራራ ፀሐይ ዓለምን ሲሰናበቱ ማየት የየዕለት ተግባር በመሆኑ ሀገራችን ለቅሶና ዋይታ በርትቶባት ቁጭትና በቀል ቋጥራ በአሳዛኝና አደገኛ ሁኔታ ውስጥ ትገኛለች። መንግስትም የተፈጠረውን የፖለቲካና ማህበራዊ ጥንቅጥ ከማስተካከል ይልቅ ህዝብንና ሃይማኖትን በጎሳና ህዝብን በሃይማኖት በጎሳና በብሔር ከፋፍሎ ሲያጋጭ፣ ህዝባችንም የተዘጋጀለትን አደገኛ ሁኔታ ፈጥኖ ባለመገንዘብ ተጋብቶ እንዳልተዋለደ በብዙ ማህበራዊ ግንኙነቶች ተሳስሮ አብሮ አርሶና አምርቶ ነግዶና ሰርቶ ሐዘኑንና ደስታውን ተጋርቶ ዘመናትን አብሮ እንዳላለፈ ሁሉ በብሔር በጎሳና በሃይማኖት ተከፋፍሎ ከመጎዳዳቱም በላይ ለበርካታ ማህበራዊና ኢኮኖሚያዊ ችግሮች ተጋልጦ መለያችን ረሃብ፣ በሽታ፣ ስደት፣ ድህነት፣ ልመና ሆኖ እጅግ ወደ ኋላ ቀርተን የዓለም መሳቂያና መሳለቂያ ሆነን እንገኛለን። አቶ ታማኝ በየነ በአሁኑ ሰዓት በማዕከላችን ይገኛል። እባካችሁን አንዴ በጭብጨባ እንቀበለው። አቶ ታማኝ እንኳን በደህና መጣህ። በጣም እግዚአብሔር ይስጥልን። በእውነት አቶ ታማኝ አስቸጋሪ ሁኔታ ላይ ያለ ለዚህ ክቡር ዓላማ ጊዜውን ሰውቶ ከአልጋ ላይ ተነስቶ ነው በመካከላችን የሚገኘውና ትልቅ አክብሮት አለ። ይቅርታ፣ እንቀጥላለን። ከዛም ባሻገር ብሔራዊ ስሜት ላልቶ ዜግነት በክልል ማንነት በብሔርና በጎሳ ሆኖ አማራነት፣ ኦሮሞነት፣ ትግሬነት፣ ጉራጌነት፣ ሲዳማነት፣ ወላይታነት ወዘተ እጅግ ከሮና የአብሮነት ውበታችንን የአንድነት ጥንካሬያችንን ጎድቶ በኢትዮጵያ ታሪክ ታይቶ በማይታወቅ መልኩ በአንድነታችንና በሰንደቅ ዓላማችን ላይ የተለያየ አመለካከትና አቋም በመያዝ ገሚሱ ሲያስረዝም ገሚሱ አሳጥሮ የ100 ዓመት ሲያደርግ ለጠብና ላለመግባታችን ዋነኛ ምክንያት በመሆኑ ግራ ተጋብተን ተተኪውን ትውልድ ግራ በማጋባት ላይ እንገኛለን። በተለይም ይህ መልካም አጋጣሚ የተመቻቸው የኢትዮጵያ ጠላቶች ሁለቱን ታላላቅ ብሔረሰቦች በማጋጨት የተጓዙበት ስልታዊ መንገድ ተሳክቶላቸው የኦሮሞ ሕዝብ ላለፉት 27 ዓመታት የሞተላትን የቆሰለላትን በአንድነት ጸንታ እንድትኖር የተንከራተተላትን ሀገሩን ኢትዮጵያን ችላ በማለት በኦሮሞነትና በኦሮሞ እቅፍ ውስጥ ተከልሎ ኖሯል። አዎ እውነት ነው። በአብዛኛው ወገኖቼ የኦሮሞ ሕዝብ የኢትዮጵያ ሰንደቅ ዓላማና የኢትዮጵያ ረጅም ዘመናት ታሪክ የተለየ ቅርጽ ይዞ ይገኛል በኦሮሞ ሕዝብ ዘንድ። የተከበራችሁ ወገኖቼ ሆይ፣ ለመሆኑ የኦሮሞ ሕዝብ ዳር ድንበር የት ነው? ከቃሮራ እስከ ጋምቤላ፣ ከሱዳን ጠረፍ እስከ ሶማሌ፣ ከመሃል እስከ ዳር እንደ ሌላው የአማራ፣ የትግሬ፣ የጉራጌ፣ የከፋ፣ የከምባታ ወዘተ ወገኖቹ ለኢትዮጵያ አንድነትና ደህንነት ያልዋለበት የጦር ሜዳ፣ ደሙ ያልፈሰሰበት፣ አጥንቱ ያልተከሰከሰበት፣ ውጣ ውረድ ያላየበት ምድር ከቶውንስ ሊኖር ይችላልን? ትናንትም ሆነ ዛሬ ያለ ኦሮሞ ሕዝብ ተጋድሎ የኢትዮጵያን ነጻነት፣ ልማትና እድገት፣ ሰላምና መረጋጋት እንዴት ሆኖ ሊታሰብ ይችላል? ከመሬቱ ስፋትና ከሕዝቡ ብዛት እጅግ ግዙፍ የሆነው የኦሮሞ ሕዝብ ብዙውን ብሔረሰብ በውስጡ አቅፎ ይዞ ሐዘኑን ደስታውን ተጋርቶ አቅፎና አፍቅሮና ተፈቅሮ አክብሮና ተከብሮ የኖረ ርኅሩህና ደግ ታላቅ ሕዝብ እንዴት በኢትዮጵያዊነቱ በታሪኩና በሰንደቅ ዓላማው ላይ ጥርጣሬ ያድርበታል?
ያ ሆኖ ከተገኘ ለአንድነታችን፣ ለነጻነታችንና ለሰንደቅ ዓላማችን ሲሉ የወደቁትን ሰማዕታት የኦሮሞ ልጆች የደምና የነፍስ ዕዳ በምን ልናካክስ እንችላለን? አንጸባራቂ የታሪክ ፈርጦችን የኦሮሞ ልጆች ቆጥሮ መጨረስስ ይቻላልን? መንፈሳዊ አባታችን ብፁዕ አቡነ ጴጥሮስ እጅና እግራቸው በሰንሰለት ታስሮ በመትረየስ ጥይት የተደበደቡት ሀገሬ ኢትዮጵያ የኢትዮጵያውያን እንጂ የፋሽስቶች አይደለችም፣ እንኳን ሕዝቧ ምድሪቱም ለጠላት እንዳትገዛ ገዝቻለሁ ብለው በክብርና በኩራት ያለፉት ለኢትዮጵያ አይደለምን? ዘመናዊ አስተዳደርን በሀገራችን ለመዘርጋት እነ ክቡር ይልማ ዴሬሳ የተጫወቱት ሚና እንዴት ይረሳል? ዕውቁ ባለቅኔ ደራሲ ገጣሚና ገጣሚ ሎሬት ጸጋዬ ገብረመድኅን በስነ ጽሑፉ ዘርፍ ለሀገራቸው የዋሉት ውለታ እንዴት ሆኖ ሊረሳ? በአድዋ፣ በማይጨው፣ በምስራቅና በሰሜን የኢትዮጵያ ምድር ለአንድነትና ለነጻነት ዋጋ የከፈሉ የቁርጥ ቀን ኢትዮጵያዊ የኦሮሞ ልጆች እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ እነ ደጃዝማች ገረሱ ዱኪ፣ ይቅርታ፣ እነ ኮሎኔል አብዲሳ አጋ ከጣሊያን ማሰቃያ እስር ቤት በጥበብ አምልጦ በባዕድ ሀገር ጣሊያንን ያስጨነቀ ጀግና ኢትዮጵያ የኦሮሞ ልጅ አልነበረምን? እነ ጃጋማ ኬሎ ከልጅነት እስከ ሞቱ በባንዲራው እንዳሸበረቀ ከአርበኝነት እስከ ዘመናዊ ጦር መሪነት በልበ ሙሉነትና በቆራጥነት በታማኝነት ለሀገሩ ያገለገለው የኢትዮጵያ ባለውለታስ እንዴት ይረሳል? የጀግናው አቢቹ የነራስ መስፍን ስለሺ የአርበኝነት ተጋድሎ፣ የነረጋሳ ጅማ፣ የነ ደምሴ ቡልቶ፣ የነ መርዳሳ ሌሊሳ፣ የነ መሪድ ንጉሴ ታላላቅ ኢትዮጵያዊ የኦሮሞ ልጆችን ውለታ ምን ልንለው እንችላለን? ኢትዮጵያውያን መለያችን አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማችን በዓለም ላይ ከፍ ብሎ የተውለበለበውና ገኖ የወጣው በማን ሆኖ ነው? እነ አበበ ቢቂላ፣ እነ ዋሚ ቢራቱ፣ እነ ሼቱ ቱራ፣ እነ ቀነኒሳ በቀለ ስንቱን ዘርዝረን እንችላለን። በአራቱም ማዕዘን ኢትዮጵያንና ሰንደቅ ዓላማዋን ከፍ እንዳደረጉ ኖረው በክብር ያለፉት የኦሮሞ ልጆች እነ ዶክተር ጥላሁን ገሰሰን፣ ብዙነሽ በቀለን፣ አበበ ተሰማን ምን ልንላቸው እንችላለን? የተከበራችሁ ወገኖች፣ የኦሮሞ ሕዝብ ለኢትዮጵያ ስልጣኔ ሀገርን ለመከላከል በሕዝብ አስተዳደርና ሁለንተናዊ አገልግሎት መስክ ቀደምትነት ያለው ሕዝብ ዛሬም የሀገሩን አንድነት፣ ታሪኩንና ሰንደቅ ዓላማውን የመጠበቅ ታሪካዊ አደራ ውርስና ግዴታ እንዳለበት ስገልጽ ልባዊ ደስታና ኩራት ይሰማኛል። በተለይም እኛ ከሀገራችን ተገፍተን አሊያም ኑሮን ለመለወጥ ተሰደን በዓለም ዙሪያ ላይ ተበትነን የምንኖር ኢትዮጵያውያን ከልብ ማስተዋል የሚገባን አደጋ ውስጥ የነበረው አንድነታችን በተለይም በአማራውና በኦሮሞ ሕዝብ መካከል ሰፍቶ የነበረው ልዩነት ባልተጠበቀ ሁኔታ የኦሮሞ ደም ደሜ ነው፣ የኦሮሞ ወንድሞቼ ሞት ሞቴ ነው፣ በቀለ ገርባ ይፈታ፣ ኦልባና ሌሊሳ ይፈታ፣ ደማችን አንድ ነው በሚል መሪ መፈክር በጎንደር ወጣቶች ተዋናይነት የተለኮሰውን የአንድነት ችቦ የጎጃም ወጣቶች በባህር ዳር ከተማ በማስተጋባት ተሟጦ የነበረው ተስፋችን እንዲያንሰራራ ያደረጉ ሲሆን፣ የኦሮሞ ወጣቶችም ይህንን የሰላም፣ የፍቅርና የአንድነት ወንድማዊ ጥሪ በጸጋ በመቀበል የአማራ ደም ደሜ ነው፣ የአማራ ሞት ሞቴ ነው፣ አንድ ነን አንለያይም ከማለትም ባሻገር ጣናን የወረረውን የእምቦጭ አረም ዘመቻ ላይ ለመሳተፍ ቀላል ያልሆነ ኃይል ጣና ኬኛ፣ አባይ ኬኛ ወይንም አባይ የኛ ነው ጣና የኛ ነው በሚል መርሃ ግብር ከአማራ ወጣቶች ወገኖቻቸው ጎን በመሰለፍ የጣናን እምቦጭ በመንቀል ላይ የተረባረቡ ሲሆን፣ ከዛም በላይ ስሜት የሚነካው እኛ የመጣነው የጣናን እምቦጭ አረም ከመንቀልም በላይ በሁለቱ ሕዝቦች መካከል የፈረሰውን የአንድነት ድልድይ በማያዳግም መልኩ መልሰን ለመገንባት ነው ያሉ ሲሆን፣ ያ ድርጊታቸው ለከፋፋዮችና ጸረ አንድነት ኃይሎች ጥሩ ትምህርት ሰጥቶ አልፏል። ይህን የወጣቶቹን ድንቅ ተግባራት ተከትሎ ኢትዮጵያዊነት ማንነት ነው፣ ኢትዮጵያዊነት ሱስ ነው፣ ኢትዮጵያዊነት ማንም ሲፈልግ እንደ ገበያ የሚሰበስበው፣ ማንም ሲፈልግ እንዳሻው የሚበትነው አይደለም የሚለውን የእነ አቶ ለማ መገርሳን የአንድነት አብዮት ሊያቀጣጥል ችሏል። ክቡራትና ክቡራን ወገኖች፣ አማራና ኦሮሞ እሳትና ጭድ ነው፣ ዳግም እስከ መጨረሻው እንዳይገናኙ አድርገን ፋይላቸውን ዘግተናል ያሉንን ቅስም በመስበር እኛ እሳትና ጭድ ሳንሆን በአንድነት የኖርን፣ አንድነታችን በባህል፣ በታሪክ፣ በስጋና በደም የተዋሃደ፣ እንደ ሸረሪት ድር የተጠላለፈ፣ በጥብቅ የተሳሰረ እንጂ በጥብቅ የተሳሰረና እጅግ የተወሳሰበ መሆኑን ያረጋገጡልንን እነ አቶ ለማ መገርሳንና እነ አቶ ገዱ አንዳርጋቸውን በተለይም የአማራና የኦሮሞን ወጣቶች በራሴና በኢትዮጵያውያን አንድነት ውይይት መድረክ በኮሎራዶ አስተባባሪ ኮሚቴ ስም ልባዊ ምስጋናዬን ሳቀርብ በታላቅ አክብሮት ነው። ውድ ወገኖች፣ እኛ የሚያምርብን አንድ ስንሆን ነው። አንድ ስንሆን ብንታገል እናሸንፋለን። ሰላምን ፈጥረን በፍቅር ተያይተን አንድ ሆነን ብንተጋ እኛም እናድጋለን፣ ሀገራችንን እንለውጣለን የሚል ተስፋ አለን። ጥሩ ባህል፣ ለምለም ምድር ያለን ሕዝቦች ነበር። እግዚአብሔርን የሚፈራ፣ ያለውን የሚያበላ ቸርና ደግ ሕዝብ ዛሬ በሁሉ ነገር ተከፋፍሎ ይታያል። እስላምና ክርስቲያኑም ለረጅም ዘመናት በልዩነት ውስጥ አንድነትን፣ በአንድነቱም ውስጥ ልዩነትን በሰላምና በፍቅር ይዞ ዘመናትን አብሮ ያሳለፈ ቢሆንም ከተወሰኑት ዓመታት ወዲህ ያ መልካምና ጤናማ ግንኙነት መልኩን ቀይሮ ፈተና ገጥሞት ነበር። ሆኖም ግን የችግሩ መሰረት ህዝቡ እንዳልሆነና ህዝቡ ዛሬም አንድነቱና አብሮነቱ ያለ ወደፊትም የማይለይ ብዙ የጋራ የሆኑ ነገሮች ያሉት መሆኑ የሚታወቅ ሲሆን፣ ለዚህ ማረጋገጫ የሙስሊሙ ህዝብ ስለ መብቱ ለመጮህና የታሰሩ አመራሮቹ እንዲፈቱለት ለመጠየቅ አደባባይ በወጣ ጊዜ የክርስቲያን ወገኖቹ ሽፋን የተቃውሞ ተሳትፎ እንዳልተለየው በግልጽ ታይቷል። በተለይም በሁለቱ ህዝቦች መካከል ያለው ትስስር እጅግ ጥብቅ መሆኑንና ተጋብቶ ተዋልዶ በዓላቱን አብሮ አክብሮ ሐዘንና ደስታውን ተጋርቶ በጋራ የኖረ መሆኑ አጠያቂ ባይሆንም እጅግ በጣም አስደናቂውና ዘላለማዊውን የእስልምናና የክርስትናን አንድነት ሐውልት በሕይወቱና በደሙ ዋጋ የተከለልን ወንድማችን በሊቢያ ላይ የሞተው ሙስሊም ወጣት፣ ይህ ወጣት በሊቢያ አንገታቸው በሰይፍ እንደ በግ ከታረዱት ሰማዕታት ወጣቶች አንዱ ሲሆን ሙስሊም በመሆኑ እንዲወጣ ሲነገረው ሞቴም ሕይወቴም ከክርስቲያን ወንድሞቼ ጋር እንዲሆን ምርጫዬ ነው በማለት በሕይወቱ ላይ ፈርዶ አንድነታችንን ያጸና፣ ምን ጊዜም የማንረሳውና ልንዘክረው የሚገባን የኢትዮጵያ ጀግና ወንድም ነው። የሆነ ሆኖ አንገታችንን እስከ መታረድ ድረስ ያደረሰን የመገፋታችንና ሰላም የማጣታችን ስለሆነ መስዋዕትነት የከፈሉትን፣ በግፍ የታረዱትን ወንድሞቻችንን ነፍሳቸውን ይማር ብለን ሁላችንም ሁሌም በጸሎታችን እንድናስባቸው በታላቅ ትሕትና እንጠይቃለን። ሌላው አበክረን ልናየው የሚገባን የሀገራችንን በትረ ስልጣን ይዞ በ27 ዓመታት ቀጥቅጦ የገዛው የወያኔ ቡድን በኢትዮጵያ ሕዝብና ኢትዮጵያዊነት ላይ በፈጸመው እጅግ አሰቃቂና አሳዛኝ ተግባራት የተነሳ የትግራይን ሕዝብ ከሌላ ወገኑ ነጥሎ በጥላቻና በጥርጣሬ እንዲተያይ አድርጎታል። ሆኖም ግን ወያኔና ትግራይን የትግራይን ሕዝብ ለይቶ ማየት ግድ ይለናል። የትግራይ ሕዝብ እንደ ማንኛውም ብሔረሰብ ከወገኖቹ ጋር አብሮ ዘመናትን ያለፈ፣ በደምና በስጋ በባህል የተዋሃደ ብዙ ታሪክ ያለው ሕዝብ ከመሆኑም ባሻገር በታሪካችን ውስጥ ትልቅ ምዕራፍ ያላቸውን ትላልቆቹን ማየት ይኖርብናል። ይኸውም አፄ ዮሐንስ ለሀገራቸው ሲሉ አንገታቸውን ለሰይፍ ሰጥተው አንገታችንን ቀና አድርገን በነጻነት እንድንሄድ አድርገውናልና የዶጋሊው ጀግና እነ ራስ አሉላ አባ ነጋ እና ሌሎችም የትግራይ አርበኞች ለሀገራቸው ሲሉ ብዙ ዋጋ ከፍለዋልና በዘመናዊ የመከላከያ ሰራዊታችንም ውስጥ ስመጥር የነበሩ እጅግ በርካታ የትግራይ ልጆች ሀገራቸውን ከወራሪ ጠላት ከገንጣዮችና አስገንጣዮች ለመከላከል ብሎም ዛሬ በደረሰችበት ውድቀትና ዝቅጠት እንዳትደርስ በቁርጠኝነት ተዋግተው ታሪክ ሰርተው አልፈዋልና የተረፉትም የመከራ ሰለባ ሆነዋልና እንዲሁም በአስተዳደር፣ በዲፕሎማሲና በተለያየ የሙያ ዘርፍ ሀገራቸውን በቅንነት ያገለገሉ በርካቶች ስላሉ የእኩይ ተግባራት እየፈጸሙ ካሉ የወያኔ መንጋ ጋር ለይተን ማየት ካልቻል የእነዛን ልጆችና የልጅ ልጆች እናትና አባቶች ከማሳዘንም በላይ በየበረሃው የወደቀው አጽማቸውና የፈሰሰው ደማቸው ይፈረደናል። በመሆኑ ስለ ሀገራችን ረጅም ታሪክ ስናወሳ በረጅሙ የጉዞ ሂደት ጥሩና መጥፎ፣ ጠንካራና ደካማ ጎኖች እንዳሉት ይታመናል። ስለሆነም ከመጥፎ ታሪካችን ተምረን ጥሩ ታሪካችንን አበረታተን ከቂም በቀል ግትርነት ወጥተን የጥንቱን ታሪክ እየጎተትን በደልም ቢኖር በዳዩም ተበዳዩም በሌሉበት ልዩነቶችን እያሰፋን ከመጠላላትና ከመጠፋፋት ወጥተን ተቀራርበን በመነጋገር በመግባባት ይቅር ተባብለን የአብራካችን ክፋይ ለሆኑት ተተኪ ትውልድ የተሻለ በሰላምና በመግባባት አብሮ እንዲኖሩ የሚያስችል አቅጣጫ ማስያዝ ካልቻል የሀገሪቱ የወደፊት ዕጣ ፈንታ እጅግ በጣም አደገኛና አሳሳቢ እንደሚሆን ማሳሰብ የሚያዳግት አይሆንም። የእኛም የዚህ ፎረም አባላት ማለትም የኢትዮጵያውያን አንድነት ውይይት መድረክ በኮሎራዶ ወይንም UCEDF የመሰባሰባችን ዋና ምክንያት ይሄው ነው። ይህ መድረክ እንዴት ተመሰረተ? ለምን ተመሰረተ? በማን ተመሰረተ? የሚለውን ማየት አስፈላጊ ይሆናል። እንደሚታወቀው በሕዝባችን መካከል የነበረው የረጅም ዘመናት ትስስር እና አብሮነት ፈርሶ ምን አይነት ሁኔታ ውስጥ እንዳለን ከሞላ ጎደል ከላይ ለመግለጽ ተሞክሯል። በተለያየ ጎራ ተለያይተን በክፉ መተያየት፣ መጠላላትና መጠፋፋት ምን ያህል እንደጎዳን በማገናዘብ ያለፈውን፣ ዛሬ ያለውን፣ ወደፊት የሚመጣውን አጠቃላይ ሁኔታ በመገምገም አደገኝነቱ የታየን ጥቂት ሰዎች በተለያየ አጋጣሚ ስንገናኝ ምን ይበጀናል፣ ምንስ ብናደርግ ይሻላል የሚለውን እንነጋገር ስለነበረ ከዛም ባለፈ ተሰብስበን መወያየት እንዳለብን ወሰን። በዚሁ መሰረት October 12 2016 14 ሰዎች ተገናኝተን ተወያየን። መጥቀስ ቢያስፈልግ በዕለቱ የተገናኘንም ኮሎኔል መቼሳ በዳኔ፣ ዶክተር ሚንጋ ነጋሽ፣ ፕሮፌሰር ዶክተር ከበደ ገላ፣ ይቅርታ፣ ዶክተር ከበደ ጎበና ገላ፣ ዶክተር ደሳለኝ ስዩም፣ መቶ አለቃ አምሳሉ ትርፌ፣ አቶ ሁሴን አብዱላሂ፣ አቶ ሞላ መንግስቴ፣ አቶ መገርሳ ሰንበታ፣ አቶ ፍቅሩ አየለ፣ አቶ ሐሰን ገመዳ፣ አቶ ቸርነት ወልጅራ፣ ወይዘሮ ትዕግስት ታያቸው፣ ኢንጂነር አይንሸት ገላጋይ፣ አቶ ቴዲ ከበደ ነበር። ስለሆነም መሰረታዊ በሆኑ ጉዳዮች ላይ በመወያየትና አቅጣጫ በማስያዝ ኮሚቴውን ሊመሩ የሚችሉ ሶስት ሰዎችን ማለትም አቶ ሁሴን አብዱላሂ ሊቀመንበር፣ መቶ አለቃ አምሳሉ ትርፌ ምክትል ሊቀመንበር፣ አቶ ቸርነት ወልጅራ ጸሐፊ አድርገን መረጥን። በተከታታይ ጊዜያቶችም ከተለያዩ ብሔረሰቦች የክርስትናና እስልምና አማኞች በማሰባሰብ በየ15 ቀናት መወያየት ጀመርን። ስብስቡም ሕጋዊነት እንዲኖረው ይህንን ፎረም አቋቋመን። የፎረሙን ሕጋዊና አጠቃላይ ይዘት በዶክተር ከበደ ገላን ጎበና ቀጥሎ የሚገለጽ ሲሆን ዓላማችንን እንደሚከተለው በአጭሩ ለመግለጽ እሞክራለሁ። የተከበራችሁ ወገኖች፣ እኛ ይህንን ስናደርግ የማንኛውም አካል ውክልና ኖሮን ወይንም በሕዝብ ተመርጠን ሳይሆን አልያም ልዩ ጥቅም ለማግኘትና ስውር ዓላማ ይዘን በአቋራጭ እውቅና ለማግኘት እንዳልሆነና ሕዝባችን ከተጋረጠበት የመከፋፈል፣ የመጠላላትና የመጠፋፋት አረንቋ መውጣት የሚችለው ተቀራርቦ ባለው ሁኔታ ላይ መወያየት እንዲችል መጣር አለብን በሚል ንጹሕ አእምሮና ቅን ልቦና እንደሆነ እንድትረዱልን እንፈልጋለን። አዎን፣ ችግሮቻችን ዘርፈ ብዙ ናቸው። ሸክማችን በጣም ከባድ። ጥላቻ የጤናማ አእምሮ ጉድለት ነው። በመጠላላታችን፣ በመከፋፈላችን፣ ባለመደማመጣችን ጥቅምና ጉዳታችንን የተረዳን ይመስለኛል። በተለይም ከሀገራችን ርቀን በባዕድ ሀገር ያለን ወገኖች ከጥላቻ መንፈስ ወጥተን ተቀራርበን በልዩነቶቻችን ላይ ተነጋግረን ሌላው ቢቀር ጤናማ የእግዚአብሔር ሰላምታ መለዋወጥ እንድንችል ወይንም ይሄ መንፈስ እንዲኖር ያስፈልገናል የሚል እምነት አለን። የጋራ ባህል፣ የጋራ ታሪክ፣ የጋራ ሀገር ያለን አንድ ሕዝብ የሆን ሕዝቦች በሆነ ባልሆነ ምክንያት ተለያይተን ከትልቁ የጋራ ቤታችን ወጥተን ትናንሽ ጎጆዎችን ቀልሰን በጥላቻ ኦሮሞ፣ ጉራጌ፣ ትግሬ፣ ወላይታ፣ አማራ ወዘተ ተባብለን የጥላቻና የበቀል መርዝ ለልጆቻችን ከማስተላለፍ እንድንታቀብ ግድ ይለናል። የዚህ መድረክ መሰረታዊ ዓላማም ይሄው ነው። የሚበጀንም ይሄው ነው። ተለያይተን መለያየት የማንችል የተሳሰርንባቸው የአንድነት ክሮች የተወሳሰቡ ናቸው። የሁላችንም የኋላ ጀርባ የአያት ቅድመ አያቶቻችን የአብሮ መኖርና ትስስር ብንመለከት ድንቅ ስራዎች ከጀርባው ይኖራሉ የሚል እምነት አለን።
እዚህ ላይ እንደው አንድ ትንሽ ነገር መናገር የሚፈልገው የዛሬ የራሴን የዘር ሐረግና ታሪኬን ለመናገር ሳይሆን በቤታችን ከአያቶቼ ስንሰማና በእነሱ አካባቢ ላይ በእነሱ መሀል የተደረገውን እንዳው ትንሽ ቃል ለዚህ ህብረተሰብ አስተማሪ ወይንም ደግሞ ግንኙነታችን ምን ያህል ጥልቅ እንደነበረ የሚገልጽ ስለሆነ እንድናገር ትፈቅዱልኝ ዘንድ በታላቅ ትህትና ጠይቃለሁ። አያቴ ግራዝማች ትርፌ ወርቄ ከ18ኛው አጋማሽ ክፍለ ዘመን በፊት ከጎጃም ክፍለ ሀገር ደብረ ማርቆስ አካባቢ አማኑኤል ከምትባል ቦታ ወደ ወለጋ ክፍለ ሀገር ሆሮ ጉዱሩ አውራጃ መጥተው መሎሌ በምትባል ቦታ ይኖሩ ነበር። እዛ አካባቢ ላይ ይኖሩ የነበሩት ጉማ ጉልቲ ከሚባሉ ትልቅ ሰው ጋር በጉርብትና የተጀመረው ወዳጅነትና ጓደኝነት ዳብሮ ከፍቅራቸው ብዛት ያ ፍቅርና ግንኙነት ለልጅ ልጆቻቸው እንዲተላለፍ የግራዝማች ትርፌን እጅ በመብጣት፣ የጉማ ጉልቲን እጅ በመብጣት፣ የጉማ ጉልቲን ደም ወደ ግራዝማች ትርፌ፣ የግራዝማች ትርፌን ደም ወደ ጉማ ጉልቲ በመቀላቀል እጃቸውን ሰፍተው አንድነታቸውን አጠንክረው ደማችን አንድ ነው፣ ትስስራችን የደም የስጋ እንጂ የጉርብትና የክርስትና አይደለም። መሰረታዊ ግንኙነታችን የደም ነው። ልጆቻችንም የደም የሁለታችን የደም ግኝቶች ናቸው በሚል አስተሳስረውን አልፈዋል። ይህ ትስስር ዘመናት አላፈረሰውም። ወደ ልጆች ወደ ልጅ ልጆች አልፎ ዛሬም በልጅ ልጆች ላይ ጸንቶ አለ። የዚህ ማረጋገጫ ይሆን ዘንድ አንድ ትንሽ ምሳሌ ተናግሬ እቋጫለሁ። የዛሬ 9 ዓመት አካባቢ አገሬ ልጆቼን ሰብስቤ በስንት ዓመት ተመልሼ ለመሄድ እድል አግኝቼ ነበር። የጉማ ጉልቲ የልጅ ልጅ ድርብሳ ቶሌራ ይባላል። ካረፍኩበት እናቴ ቤት የአንድ ሰዓት መንገድ ተጉዞ መጥቶ ሲያገኘኝ የጠየቀኝን ጥያቄ ነው የምነግራችሁ። እኔ የመጣሁት ለሁለት ነገር ነው ነው ያለኝ። አንዱ ከስንት ውጣ ውረድ ወጥተህ በመካከላችን ስለተገኘህ ደስታዬን ለመግለጽና ላገኝህ፣ ሁለተኛው ደግሞ ከአሁን በኋላ መጥተህ ስለመገናኘታችን እግዚአብሔር ነው የሚያውቀው፣ ልሰናበትህም ጭምር። እና የጠየቀኝ አንድ ፈኒ ጥያቄ፣ ይሄ ሰው ለራሱ የበቃ ሰው ነው። ስሞት መቃብሩን የመቃብር ቦታ ባህላችን ያው እንደምታውቁት የመቃብር ቤት ይሰራል። ልጆቹም ሆነ እሱ ሊሰሩ የሚችሉ አቅም ያላቸው ሰዎች ናቸው። የጠየቀኝ ጥያቄ የደማችን ቅልቅል የሆነው ስጋችን አብሮ ኖሯል። አጽሜም ከነዛ ወገኖቼ ጋር በክብር እንዲያርፍ በአባቴ በአቶ ኃይሌ ትርፌና በአያቴ በግራዝማች ትርፌ በሌሎችም ወገኖቼ ቤተ መቃብር ውስጥ እንድቀበር ፈቅደህልኝ ሂድ ነው ያለኝ። ይሄ ማለት የአንድነታችን ትስስር ምን ያህል ጥብቅ እንደሆነ የሚያሳየን መሆኑን ለመግለጽ ፈልጌ ነው። አንድነታችን እጅግ ውስብስብ ነው። በብዙ መልኩ የተገናኘን ህዝቦች ነን። ውድ ወገኖቼ፣ ሁላችንም ደማችን አንድ ነው። ኢትዮጵያውያን ነን። ሰላም ርቆን የሁላችንም ልብ በሐዘን ተሰብሮ እንገኛለን። ታዲያ ይቅር ተባብለን ያለፈውን ጥሩንም ሆነ መጥፎውን ታሪክ ለታሪክ ትተን ማንም ከማንም ሳይበልጥ፣ ማንም ከማንም ሳያንስ በእኩልነት፣ በሰላምና በፍቅር እንድንኖር ከአሁኑ መጀመር ግድ ይለናል። የተከበራችሁ የሃይማኖት አባቶች፣ እናንተ እግዚአብሔር በሰጣችሁ ጸጋ እግዚአብሔርንም ማለትም አላህንና ኢየሱስ ክርስቶስን የሚያመልኩትን ሁሉ ቃሉን የምትመግቡ ናችሁ። ዛሬ ያለንበት ሁኔታ አሳሳቢና አሳዛኝ ነው። ሃይማኖት የግል፣ ሀገር የጋራ መሆኑን ተረድታችሁ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ከመባባል ወጥታችሁ በአንድነታችን ውስጥ ልዩነታችን እንዳለ ተገንዝባችሁ በሕዝባችን መሃል አንድነት፣ ሰላምና እርቅ እንዲወርድ በጸሎታችሁ፣ በቁጣችሁና በምክራችሁ እንድትረዱን በአክብሮት እንጠይቃለን። ሁላችንም አንድ ነን። ወንድማማቾች ነን። እህትማማቾች ነን። የኢትዮጵያ ልጆች ነን። እጅ ለእጅ እንያያዝ። ፍቅር ያሸንፋል። ኢትዮጵያ ሕዝቦቿንና እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ስላዳመጣችሁ አመሰግናለሁ።